አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ ማለት ነው። እንግዲህ ዛሬ ደግሞ በህልማችሁ በእውነታው የተጣላችሁትን ሰው ማለም፣ ሲስቅባችሁ፣ ሲጨብጣችሁ፣ ብቻ የተጣላችሁትን ማለት ለእናንተ በእውነታው እንደ ጠላት የማይወዳችሁን ሰው፣ እንደ ጠላት የምትቆጥሩትን ሰው በህልማችሁ ስታልሙ የሚሰጠውን ፍቺ እናያለን ማለት ነው። ጠላት እንግዲህ ጠላት የምንለው ሁላችንም እንደ እንትን ጠላት ኑሮን ሳይሆን የሚጠላን፣ በቃ በእውነታው የማይወደን፣ የሚጠላን፣ እኛም የምንጠላው የማንወደውን ሰው በህልም ስንመለከት እንግዲህ እያንዳንዱ ዝርዝር ፍቺ እናያለን ማለት ነው። እንግዲህ እኛ የምንጠላው ሰው ከሆነ ጠላት ማለት ነው፣ ለእኛ ጠላታችን ብለን ነው የምናስበው። እና እነሱን ሰዎች በህልም ስታዩቸው የሚሰጠውን ፍቺ እንመልከት። Like አድርጉ። Like እያደረጋችሁ ቪዲዮውን ተከታተሉ። Subscribe እያደረጋችሁ ደግሞ አበረታቱኝ። አሁን ወደ ህልሙ ልግባ ማለት ነው። ማንኛውም ሰው ጠላትን በህልም ማየቱ ይሄ ባለራዕይ በህይወት ውስጥ ከአንድ በላይ ክስተቶች እንዳሉት ከሚያሳይ ህልሞች ሲሆን፣ ከአንድ በላይ ማለት አንድ ወይም ሁለት ሶስት የሆነ በህይወቱ የሚከሰት ነገር አለ ማለት ነው። አንድ ህልም አላሚ ከጠላቶቹ ጋር ሲዋጋ በህልም ባየ ጊዜ ይህ ማለት በቅርብ ጊዜ ውስጥ ነገሮች እየተባባሱ ይመጣሉ። የችግሮቹ መጠን እየተባባሰ ይመጣል ማለት ነው። ከጠላቱ ጋር እየተዋጋ እየተጣላ እንደሆነ በህልሙ ከተመለከተ ችግሮች ካሉበት ያ ችግር ደግሞ እየተባባሰ ይሄዳል ማለት ነው። በእውነታው ችግር ካለበት። አንድ ሰው በህልም ውስጥ ከጠላቱ አንዱን፣ እንግዲህ ጠላቱ ብሎ ወይም የሚጠላውን ወይም ጠላቴ ነው ብሎ ያሰበውን ሰውዬ እየደበደበና እንዳሸነፈው በህልሙ ካየ ይህ ጥሩ ምልክት ነው። ምክንያቱም ባለራዕዩ በእሱ ላይ ከሚመጡበት ተንኮሎች እንደሚድን የሚያሳይ ጠቋሚ ህልም ነው ማለት ነው። እንግዲህ የሚጠላውን ወይም ጠላቴ ነው ብሎ የሚያስበውን ሰው በህልሙ ደብድቦ እንዳሸነፈው በህልም ከተመለከተ ይሄ ማለት እሱ ካሰበው ሴራ ወይም ደግሞ ሌላም ሰው ሊሆን ይችላል ከተጠነሰሰበት ሴራ ተንኮል እንደሚድን የሚያመላክት ነው ማለት ነው። አንድ ሰው ከጠላቶቹ አንዱ በመካከላቸው በተፈጠረ አለመግባባት እንዳሸነፈው በህልም ካየ ይህ ህልም አላሚ በቅርቡ ጊዜ ውስጥ ህይወቱን ከተቆጣጠረው የሀዘን ሁኔታ መውጣቱን አመላካች ነው ማለት ነው። በድብድብም ብቻ ሳይሆን በንግግር ራሱ ጠላታችሁን እያነጋገራችሁ በንግግር በክርክር እንደረታችሁት ከተመለከታችሁ ራሱ ይሄ ሲያጨናንቃችሁ ወይም ህይወታችሁን ሲያመሰቃቅለው የነበረ ጭንቀት በሙላ እንደሚወገድ ያመላክታል ማለት ነው። ጠላትን በህልም ማየት ባለራዕዩ ትልቅ የገንዘብ ችግር ውስጥ መግባቱንም ያሳያል። እንደገና ህልም አላሚው ከጠላቶች መካከል አንዱን ሲያነጋግረው ካየ በቅርብ ጊዜ ውስጥ ህልም አላሚው የሚያጋጥሙትን ችግሮች ያመላክታል። እንግዲህ ጠላቴ ነው ብሎ ከሚያስበው ሰው ጋር በህልሙ እያወራ ከተመለከተ በእውነታው ችግር እንደሚያጋጥመው ያመላክታል ማለት ነው። ወይም ደግሞ አንዳንድ የሚያስባቸው ነገሮች እንደማይሳኩ ያመላክታል። አንድ ሰው ከጠላቶቹ ወይም አንድ ወንድ ከጠላቶቹ አንዱን አጥብቆ እንደሚያናግረው፣ አጥብቆ ማናገር እያስፈራራ እየተከራከረ አንተ እንደዚህ እንደዚህ እየጮኸበት ማለት ነው። እያስፈራራ ወይም እየጮኸበት ወይም ደግሞ በጣም ጥብቅ ባለ ንግግር ከረር ባለ ንግግር እያወራው እንደሆነ በህልም ካየ ይህ ባለራዕይ ከጠላቱ ጋር የተፈጠረውን ቀውስ ማሸነፍ መቻሉን እና ደስ በሚያሰኙ ነገሮች ወይም ደግሞ ጥሩ ነገሮች ወደ ህይወት እንደሚመጡ ነው። ምናልባት ከዚህ ከጠላቱ ከሚጠላው ሰውዬ ጋር እንደዚህ በክርክር ጮክ ብሎ ወይም ደግሞ ጠብቅ አድርጎ ሲከራከረው ማየቱ ምናልባት እርስ በእርሳቸውን ሊስማሙ ወይም ደግሞ በመካከላቸው ያለው ነገር ሊወገድም ሊችል ይሆናል። ያም ካልሆነ ደግሞ ያለውን ችግር በሙላ ሊያስወግድ እንደሚችል ነው። ማሸነፍ ወይም መቋቋም እንደሚችል ነው። አንድ ህልም አላሚ ተፎካካሪውን፣ እንግዲህ ጠላት ማለት በስራ በማንኛውም ነገር የሚፎካከራችሁ፣ የሚቀናባችሁ፣ የማይወዳችሁን ሰው ለማለት ነው። እና አንድ ህልም አላሚ፣ ማንኛውም ህልም አላሚ ተፎካካሪውን በህልም ማስወገድ ከቻለ ይህ ፍቺ የሚሆነው ባለራዕዩ ህይወት ውስጥ ከአንድ በላይ መልካም ነገሮች ይመጣሉ ወይም ከአንድ በላይ ሁለት ሶስት ነገሮች ወደ ህይወቱ ጥሩ ነገር ወደ ህይወቱ ይመጣል ማለት ነው። ጠላቱን በህልሙ ማስወገድ ከቻለ ማለት ነው። አንድ ህልም አላሚ ወደ አንዱ ከሚጠላቸው ሰዎች ቤት አንድ ውስጥ እንደገባ በህልሙ ካየ ይህ የሚያመላክተው ባለራዕዩ በተዘጋጀለት ወጥመድ ውስጥ መውደቅም ነው። እንግዲህ በእውነታው ከምትጠሉት ቤት ከምትጠሉት ሰው ቤት ብዙ ሊሆኑ ይችላሉ የምትጠሉት፣ አንድ ሰው ብቻ ላይሆን ይችላል የሚጠላችሁ የምትጠሉት እንደ ጠላት በስራም በምንም የምታዩት ሰው ማለት ነው። ከሱ ሰው ቤት ውስጥ በህልማችሁ ስትገቡ ካያችሁ እንግዲህ እሱ ከሚያሴረው ወይም እሱ ከሚፈልገው ወጥመድ ውስጥ መውደቃችሁን ያመላክታል ማለት ነው።
አንድ ሰው በህልም ተቃዋሚውን ሳይጎዳው ወይም ደግሞ ሳይደበድብ ምን ሳይል ሲያስወግደው በህልሙ ከተመለከተ ወይም ከሱ ሲርቅ ከህይወቱ ሲያስወጣው በህልም ከተመለከተ ምንድነው? ይህ ፍቺ ፈጣሪ የተትረፈረፈ መልካም ነገር ከፈጣሪ እንደሚሰጠው ወይም መልካም ነገሮች ወደ ህይወቱ እንደሚመጣ ነው። ምክንያቱም ጠላቱን በምንም ሳይጎዳ ምን ሳይል ከህይወቱ ስላስወገደ ማለት ነው። አሁን ደግሞ ትዳር ላልያዘች ነጠላ ሴት ጠላቷን ስታይ የሚሰጠውን ወይም የምትጠላውን ሰው ስታይ የሚሰጠውን ፍቺ እንመልከት። አንዲት ነጠላ ሴት ጠላቷን በህልም ማየቷ ይቺው ነጠላ ሴት የምትፈልገው ነገር ላይ ለመድረስ እንደምትሞክር የሚያሳይ ምልክት ነው። ነገር ግን በህይወቷ ውስጥ ያሉ መሰናክሎች የበለጠ ከባድ ስለሆኑ ያን ነገር መቋቋም እንዳልቻለች ነው። እንግዲህ በህልም ጠላቷን ከተመለከተች ያላገባች ሴት ወይም የምትጠላውን ሰው ከተመለከተች ችግሩ እሷ ያን ነገር ለማስወገድ ወይም የምትፈልገው ቦታ ላይ ለመድረስ ትጥራለች፣ ግን እሷ ያለባት ችግር የበለጠ ነው። እሷ ከምትጥረው በላይ ችግሮቿ የባሱ ናቸው። ችግሮቿ የበለጡ ስለሆኑ እየተሰናከለች ወይም ደግሞ እየተቸገረች እንደሆነ ያመላክታል። ችግሮቿ በጣም ብዙ ተደራራቢ ናቸው። ያኔ ከአቅሟ በላይ ነው ለማለት ነው። ይቺው ያላገባች ነጠላ ሴት ልጅ በህልሟ ውስጥ ከጠላቶቿ አንዱ እንደዚሁ በመንገድም ሊሆን ይችላል ብቻ ካገኘችው ከምጠላው ወይም ይቅርታ ጠላት ነው ብላ ከምታስበው አንዱን ካገኘችው ማለት ነው። ይህ የሚሰማትን የብቸኝነት መጠን ያሳያል። እናም አስቸጋሪን ጊዜን ማሸነፍ አልቻለችም። የብቸኝነቷን ማሸነፍ ወይም አስቸጋሪ ወቅቱን ማሸነፍ አልቻለችም ማለት ነው። ጠላትን ካገኘች እንግዲህ በመንገድ ሊሆን ይችላል፣ በሆነ መንገድም ሊሆን ይችላል። ጠላቷን ስታገኘው በህልም ካየች ህይወቷ ላይ ያለው የብቸኝነት ስሜቷ አንዳንድ ነገሮችን ማሸነፍ አለመቻሏን ያመላክታል ማለት ነው። ይቺው ነጠላ ያላገባች ወይም ነጠላ ልጃገረድ ሴት በህልም ጠላት ማየቷ በተለይም ደግሞ ከእሷ ጋር እየተጨቃጨቀ ጠላቷ እሷ ጋር እየተጨቃጨቀ ከተመለከተች ይሄ ፍቺው ምንድነው? ችግሮች እየጨመሩባት ወይም ደግሞ የችግሮች ቀውሶቹ በህይወቷ ላይ እየጨመረ እንደሚሄድ ነው። ከጠላቷ ጋር የምትጨቃጨቅ ከሆነ ድብድብም አይደለም ምንም አይደለም፣ ዝም ብሎ መነታረክ የለም፣ ጭቅጭቅ ከምትጠላው ሰው ጋር እየተጨቃጨቀች ወይም ጠላት ነው ብላ ከምታስበው ሰው ጋር እየተነታረከች እየተጨቃጨቀች ካሰበች እንደውም የበለጠ በእውነታው የሆነ ችግር ኑሮባት ከሆነ ያ ችግር ደግሞ እየተባባሰ እየጨመረ የችግሮች ቀውሶች እየበሱባት ይሄዳል ማለት ነው። ያው የኑሮ ውጣ ውረዶችን ለማለት ነው። አንዲት ነጠላ ሴት በህልም ከጠላቷ እየሸሸች እንደሆነ ካየች ደግሞ ከምጠላው ሰው እየሸሸች እንደሆነ ካየች ይህ ባይቺ ህልም አላሚ የፈለገችው ላይ ለመድረስ ችሎታ እንዳላት የሚያሳይ ምልክት ነው። ነገር ግን በቅርብ ጊዜ ውስጥ ያጋጥሟትን ችግሮች ካሸነፈች በኋላ ነው እንደዚህ አይነት ነገር ላይ ወይም የሚያጋጥሟትን ችግሮች ካሸነፈች በኋላ የምትፈልገው ነገር ላይ ለመድረስ አቋም ወይም ችሎታ አላት ማለት ነው። ግን ችግሮችን ከተቋቋመች ካሳለፈች በኋላ ነው፣ በቀላል አይሆንም። ይቺ ልጅቷ ይቺ ነጠላ ሴት ማለት ነው። ይሄ ተቃዋሚ ወይም ደግሞ ጠላት ለምትለው ሰው ወይ የምትጠላው ሰው ምክር ሲሰጣት ወይም ደግሞ ስትጸጸት ወይም ንስሃ ለመግባት እየሞከረች ይቅርታ ለማድረግ እየሞከረች እንደሆነ በህልም ካየች ይህ የሚያሳየው ጠላትነት ባለበት ሰው በእውነቱ ይሄ የምትጠላው ሰው በእውነቱ እያታለላት ነው ማለት ነው። ይሄ ምንድነው መሰላችሁ? ምክር እየሰጠችው አሁን እንግዲህ ለምጠላ እሱ ሳይሆን የሚመክራት ይቺ ነጠላ ሴት ለምጠላት ሴትም ሊሆን ይችላል፣ ለምጠላው ሰው ሊሆን ይችላል። እየመከረችው በቃ እሷ ተጸጽታለች። እንግዲህ ይሄን ሰው መክሬ ላስተካክለው፣ ለምን ይቅርታ አላደርግለትም አይነት ነገር ስትመክረው ወይ ምክር ስትሰጠው ከተመለከተች ይህ ፍቺ የሚሆነው ይሄ የምጠላው ሰውዬ በእውነታው እያታለላት የሆነ ማታለል ነገር ላይ እየሄደ ነው ወይም እያታለላት ነው ማለት ነው። ይቺ ነጠላ ሴት በህልም የጠላትን ፈገግታ ፈገግ ብሎ የምጠላውን ሰው በህልም ከተመለከተች ይሄ እውነተኛ አደጋ እንደሚገጥማት የሚያሳይ ምልክት ነው። ከባድ አደጋ ወይም ደግሞ በቃ መጥፎ አጋጣሚ ሊያጋጥማት ይችላል። ምክንያቱም ጠላት ፈገግ ሲል ማየት የበለጠ ችግር ውስጥ ወይም አደጋ ያጋጥማታል ማለት ነው። አሁን ደግሞ ባለትዳር ሴት ጠላት ወይም የምጠላውን የሚጠላትን የሚጠላሉትን በእውነታው ስታልመው የሚሰጠውን ፍቺ እንመልከት። ባለትዳር ሴት ጠላቷን በህልም ማየቷ ይቺ ባለራዕይ ትልቅ አጣብቂኝ ውስጥ እንደገባችና በቀላሉ ከውስጡ ለመውጣት አስቸጋሪ እንደሆነባት የሚያመላክት ህልም ነው። አንዲት ባለራዕይ ባለትዳር ጠላቷን ከተመለከተች ወይም የምትጠላውን ሰው ከተመለከተች በባሏ መካከል ያለው በእሷና በባሏ መካከል ያለው አለመግባባት እየጨመረ መሄዱን የሚያመላክት ህልም ነው። እንግዲህ የምትጠላውን ሰው ወይም ደግሞ ጠላቴ ነው ብላ በእውነቷ የምታስበውን ሰው በህልሟ ከተመለከተች በእውነቷም ከባሏ ጋር ትንሽ እንደው ነገር ከነበረ ይሄን ጠላት ደግሞ በህልሟ ካየችው የባሰ የባሏና የእሷ ጭቅጭቅና ነገር እየበዛ ይሄዳል ማለት ነው። ይሄም ደግሞ ምቾት እንዳይሰማት፣ ሰላም እንዳይሰማት ያደርጋታል። ለምን? ቤቷ እየተረበሸ ስለሆነ። እንዲሁም ይቺው ባለትዳር ሴት ጠላቷ ወደ ቤቷ ውስጥ እየገባ እንደሆነ ወይም ደግሞ ቤቷ ውስጥ ጠላቷ ቤቷ ውስጥ እንዳለ ከተመለከተች፣ ጠላቷ ቤቷ ውስጥ ተቀምጦ ከተመለከተች ወይም ቤቷ ገብቶ ከተመለከተች ይህ የሚያመላክተው ይቺ ባለትዳር ሴት ለምታውቃቸው ሰዎች ሚስጥሯን በሙላ ተናግራ ማለት ነው። በዛ በተናገረችው ሚስጥር ምክንያት መጥፎ ችግሮች ወደ ህይወቷ ይመጣሉ ወይም ደግሞ ችግሮች ይፈጠሩባታል ማለት ነው። እንግዲህ የሆነ ጠላት ወደ ቤታችሁ፣ ባለትዳር ሴት ሆነሽ በተለይ ጠላቴ ወይም የምትጠዪው ሰው በእውነታው ወደ ቤት ሲገባ ካየሽ፣ የተናገርሽው ሚስጥር ካለ፣ ያወራሽው ሚስጥር ካለ፣ በዛ ባወራሽው ሚስጥር የተነሳ ቤትሽ ትዳርሽ እንደሚበጠበጥ ነው ፍቺው። ያገባች ሴት ጠላቷን በጭካኔ ለማጥፋት እየሞከረች እንደሆነ በህልም ካየች ማለት ነው። እንግዲህ ደብድባም ሆነ ምን ብላ በአጠቃላይ በጭካኔ ለማጥፋት እየሞከረች እንደሆነ ከተመለከተች ይህ የሚያመላክተው ተግባሯ ጥሩ እንዳልሆነና ከእውነት መንገድ እየራቀች ወይም ደግሞ ከመጥፎ መንገድ እየያዘች እንደሆነ ስለሚያመላክት ንስሐ መግባት እንዳለብሽ ያመላክታል። ጠላትሽን ለማጥፋት በቃ እየጣርሽ እንደሆነ፣ በደብድበሽም የሆነ ነገር አድርገሽ ለማጥፋት የምታስቢ ከሆነ በህልምሽ በእውነታው የተሳሳተ መንገድ ላይ ነው ያለሽው። ከሃይማኖት ውጪ ሊሆን ይችላል፣ መጥፎ ነገር እየሰራሽ ሊሆን ይችላል፣ አይታወቅም። የተሳሳተ ነገር እየሰራሽ ስለሆነ ንስሐ እንድታደርጊ ወይም ተውበት እንድታደርጊ ይናገራል ማለት ነው። አንዲት ባለትዳር ከጠላቶቿ አንዱ በቃ ለማስፈራራት እየሞከረ ወይም እያስፈራራት እንደሆነ በህልም ስትመለከት በእሷ ላይ ሸክሞች መጨመር እና በህይወቷ ውስጥ ያሉትን ጭንቀቶች ማስወገድ አለመቻሏን ያመላክታል። እንግዲህ አቶ ጠላት እያስፈራራት እንደው እንዲህ እያለ እየዛተባት ከሆነ በቃ ይሄ ነገር የህይወት ሸክሞቿ፣ ህይወቷ ላይ ያለው ጭንቀቶች በሙላ እየጨመረባት ወይም እነሱ ማስወገድ እንዳልቻለች፣ ጭንቀቷን ማስወገድ ችግሯን መፍታት እንዳልቻለች ያመላክታል ማለት ነው። አሁን ደግሞ እስኪ ነፍሰ ጡር ሴትን ደግሞ እንመልከት። ወደኋላ ግን ዝርዝር ፍቺ አለው። ባለትዳር ሴት አሁን ተፈቶልኛል ብለሽ ከወጣሽ ሌላ ዝርዝር ፍቺ ከጠላት ጋር መጨባበጥ፣ ጠላት ሲስቅ የሚለው ያመልጥሻል ማለት ነው። ስለዚህ እስከ መጨረሻው ተከታተሉ። አንዲት ነፍሰ ጡር ሴት ጠላትን በህልም ውስጥ ማየቷ ከአንድም ሁለት ሶስት አይነት ትርጓሜ ያለው ይላል። በአጠቃላይ ጥሩ አይደለም ለነፍሰ ጡር ሴት፣ ምክንያቱም እሷን በሚያደክም አጣብቂኝ ነገር ውስጥ እንደምትወድቅ ወይም እንደወደቀች ያመላክታል ማለት ነው። ነፍሰ ጡር ሴት ይሄን ከተመለከተች፣ ያችው ነፍሰ ጡር ሴት በእውነታው ነፍሰ ጡር የሆነ ሴት በህልሟ ጠላት ሊጎዳት እንደሚፈልግ ከተመለከተች ይህ ሁኔታ ይቺ ተመልካች፣ ይቺ አላሚ በስነ ልቦና ጭንቀት ውስጥ ወይም የስነ ልቦና ህመም እንዳለባት ያመላክታል። እየተጨነቀች depression ውስጥ እንደገባች ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ከምትጠላቸው ወይም ከሚቃወሟት ሰዎች ጋር ሳትደባደብ ወይም ሳትጣላ እጅ ለእጅ ስትጨባበጥ ካየች ይህ ህልም አላሚዋ አሁን ጥሩ ስሜት እንደምትሰማትና ህልሟ ላይ ለመድረስ መልካም ነገር ወደፊቷ እንደሚመጣ ያመላክታል። ጠላቶቿ ጋር ሳትጣላ ምን ሳትል በሰላም ስትጨባበጥ ካየች ከምትፈልገው ነገር ላይ እንደምትደርስ ያመላክታል ማለት ነው። አንዲት ነፍሰ ጡር ሴት ከጠላቶቿ መካከል ወይም ጠላቶቿ የምትጠላቸውን ሰዎች በህልም ስትሸሻቸው ከተመለከተች ይሄ ፍቺ ለእሷ የሚሆነው ህልም አላሚዋ አካላዊ ጤንነቷን እንድታጣ የሚያደርጋት ተጨማሪ አንዳንድ ችግሮች እንደሚደርስባት ያመላክታል። ምናልባት እጇን፣ እግሯ፣ የሆነ ነገሯን ሰውነቷን የሚጎዳ ህመም ያጋጥማታል ማለት ነው። አሁን ደግሞ ለተፈታች ሴት፣ ትዳር ለፈታች ሴት የምትጠላውን ሰው ወይም የሚጠላትን ሰው፣ እንደ ጠላት የምትቆጥረውን ሰው ስትመለከት ምን እንደሚሰጥ እንመልከት። የተፈታች ሴት ጠላትን በህልም ማየቷ እቺ ተፈቺ ሴት ደስተኛ እንድትሆን የሚያደርጉ አንዳንድ ችግሮች፣ ደስተኛ እንዳትሆን የሚያደርጉ አንዳንድ ችግሮች እያጋጠሟት እንደሆነ ያሳያል። ይሄም በቅርቡ ጊዜ ያጋጥሟትን ምናልባት ከትዳር ከመፍታት ጋር ያጋጥሟትን ችግሮች ሊያመላክትም ይችላል። ትዳር የፈታች ሴት ጠላቷ ከእሷ ጋር ሲጨባበጥ ከተመለከተች በህይወቷ ውስጥ የነበረውን የቆየ ጠላትነት ያስወግዳል። ወይም ደግሞ ተጣልታቸው ከነበሩ ሰዎች በሙላ ምናልባት ሰላም ትፈጥር ይሆናል። እንግዲህ ይሄ የተጣላችው የምትጠላ ወይም የሚጠላት ሰው በህልም ሲጨብጣት ካየች ወይ ከእሱ ጋር ሰላም ይፈጥራሉ ወይም ደግሞ ከማናቸውም ፀብ ከፈጠረቻቸው ሰዎች ጋር ሰላም ይፈጠራል ማለት ነው። ጠላትን በህልም ጠንክሮ ሲስቅ፣ ከትከት ብሎ ሲስቅ ማለት ነው።
ከት ብሎ ሲስቅ ማየት በተፈታች ሴት ህልም ውስጥ ማለት ነው በቅርብ ጊዜ ውስጥ ከፍተኛ ችግር እንደሚያጋጥማት ያሳያል። ይሄም ደግሞ ያንን ችግር ማስወገድ እንደማትችልና በችግሮች ምክንያት ጭንቀቶች ሊሰሟት ወይም ደግሞ ሀዘን ሊሰማት ይችላል ማለት ነው። ይቺ የተፈታች ሴት፣ ትዳር የፈታች ሴት በህልሟ ከጠላቷ ጋር ስትታረቅ ከተመለከተች፣ ሰላም ሲፈጥሩ ሲታረቁ በህልም ከተመለከተች ይህ ፍቺ የሚሆነው በአሁኑ ጊዜ የሚያጋጥማት መሰናክሎች ለማሸነፍ እየሞከረች እንደሆነና በቅርብ ጊዜ ደግሞ የሚያጋጥሟትን ችግሮች ለመጋፈጥ ደፋር እንደሆነች የሚያሳይ ህልም ነው ማለት ነው። የተፈታች ሴት በህልሟ ጠላትን በተዘጋ ቦታ እንደዚህ የሆነ ክልል ባለ ቦታ ላይ እንደታሰረ ካየች ወይም የሆነ እዛ ተዘግቶበት ካየች ይህ ማለት ጠላት በድርጊቱ ክፋት ውስጥ እንዲወድቅ እሷ የሆነ ሸር እያሰበች ነው። ይሄ ጠላቷ በሰራው ስራ ወይም ደግሞ ባደረገው ነገር የእጁን እንዲያገኝ የስራውን እንዲያገኝ እሷ ራሱ የሆነ ነገር ለማድረግ እያሰበች እየጣረች ነው ማለት ነው። የሆነ ተንኮል ልትሰራ የሆነ ጠላት የሆነ ቦታ ተዘግቶ ወይም የሆነ ቦታ ታስሮ በህልሟ ከተመለከተች እሷ የዛ የበደላትን ሰው ወይም የዛ ያስቀየማትን ሰው ለመበቀልም ባይባል በቃ እሱ ጥሩ የእጁን እንዲያገኝ የስራውን እንዲያገኝ በማለት እሷ ራሱ ተንኮል እያሰበች እንደሆነ ሴራ እያሰበች እንደሆነ ያመላክታል ማለት ነው። በተጨማሪም ይህ ራዕይ ባለራዕዩ ሰው ከሚጎዱት ሰዎች ጋር የበለጠ ጠንካራና ደፋር ለመሆን ያለው ፍላጎት ያመላክታል ማለት ነው። ይህን ነው የታሰረ ጠላት ከተመለከተች፣ የተዘጋበት ከተመለከተች የበለጠ እሷ ከሱ በላይ ጀግና ወይም ጠንካራ ሆና ለመታየትም ፍላጎቷን ያመላክታል ማለት ነው። አሁን ደግሞ በህልም ከጠላት ማምለጥ፣ ይሄ ለሁላችሁም ነው። ከጠላት ማምለጥ ምንድን ነው? በህልም ከጠላት መሸሽ ወይም ደግሞ ማምለጥ ህልም አላሚው በህይወት ውስጥ ያለውን እድገት የሚያደናቅፍ ችግሮችን ለመቋቋም አለመቻሉን ያሳያል። እንግዲህ ስትሸሹት ድክመታችሁን ነው የሚያሳየው። ስትጋፈጡት ደግሞ እንግዲህ የምታገኙትን ነገር ወይም ጥንካሬያችሁን ያሳያል ማለት ነው። አንድ ሰው በህልም ከጠላቱ እያመለጠ እንደሆነ ካወቀ ወንድም ሊሆን ይችላል ሴት፣ ይህ የሚያመላክተው ከተቃዋሚዎች ወይም ደግሞ ከተፎካካሪዎች አንዱን በትክክለኛው እንደሚፈራ ወይም ደግሞ ተንኮል ሊያደርግበት እንደሚችል ጥፋት እያሰበ ነው ያ ሰው ግን ያ ተንኮል ሊያጋጥመው እንደሚችል ያመላክታል። በእውነትም የሚፈራው ይደርስበታል ማለት ነው። በተጨማሪም በዚህ ራዕይ ውስጥ ህልም አላሚው ለመውደቅ የተገደደበትን ፉክክር እንግዲህ ይሄ በህልም ከጠላት ሲሸሽ ከተመለከተ የማይወጣው ፉክክር ውስጥ ይገባል። እዛ ፉክክር ውስጥ ደግሞ መጨረሻው እንደማያምር እንደማይሳካ ነው። እንዲህ አይነት ፉክክሩ ቢገባም ፉክክሩ ግን ውድቀት እንደሚያስከትለው ማለት ነው። ከጠላት ሲሸሽ ከተመለከተ በእውነታው የማይወጣው ውድድር ውስጥ ወይም ፉክክር ውስጥ ይገባል። ያን ደግሞ በመሸነፍ ይወጣል ወይም ሳይሳካለት ይወጣል ማለት ነው። እንግዲህ ጠላታችሁ ደግሞ ቤታችሁ ውስጥ ሲገባ ወይም ሲመጣ ማየት እንመልከት። ጠላትን በቤት ውስጥ ማየት ትርጓሜ በአሁኑ ጊዜ በባለራዕዩ ህይወት ውስጥ እየተከሰተ ያለውን ከአንድ በላይ ችግሮችን ወይም ነገሮችን የሚያመለክት ሲሆን ይህም በጣም ድካምና በቀላል ሊወገድ የማይችል ስቃይ ይሰማዋል ማለት ነው። ቤታችሁ እንደው ጠላት መጥቶ ከተቀመጠ አንድ ብቻ ሳይሆን ሁለት ሶስት ችግሮች ተደራራቢ ችግሮች እንግዲህ አስባችሁታል። ከአንድ በላይ ሁለት ሶስት በዚህ ስትሉ በዚህ በዚህ ስትሉ በዚህ ችግሮች ሲደራረቡባችሁ በቃ ትደክማላችሁ፣ ያቅታችኋል። እና እንደዛ አይነት ነገር እንደሚፈጠር ያመላክታል ማለት ነው። ጠላት ቤታችሁ መጥቶ ሲገባ ከተመለከታችሁ ከአንድም ከሁለት በላይ ችግሮች ይደራረብባችኋል ማለት ነው። ይኸው ራዕይ ማለት ነው። ወደ ቤታችሁ ጠላት ሲገባ ማለም በህይወት ውስጥ አንዳንድ ጭንቀቶችና ህመሞች እንዳሉም ሊያመለክት ይችላል። አንድ ሰው በቤት ውስጥ ጠላትን ቤት ውስጥ ቁጭ ብሎ ካገኘ ይህ የሚያመላክተው አንድ ነገር ላይ ለመድረስ እየሞከረ ነው፣ ግን ለመድረስ ተስፋ ቆርጦ አልደርስበትም ብሎ ተስፋ ቆርጦ እንደተወውም ያመላክታል። መሞከሩን ወይም መጣሩን እንዳቆመ። ዝናብ እየዘነበ ነው ደስ የሚለው። መሬት ላይ አይፈስም፣ ውጭ ነው የሚንትን ግን የዝናብ ድምፅ ነው። ሱብሃንአላህ። በተጨማሪም ይህ ራዕይ በቅርብ ጊዜ ውስጥ ህልም አላሚው በተለይም ከቤተሰቡ ጋር ያሰቃየ የአለመግባባት ችግሮች ወይም ደግሞ አንዳንድ የቤተሰብ ግጭቶችንም ሊያመላክት ይችላል ማለት ነው። በጠላት ወደ ቤታችሁ ሲገባ ከተመለከታችሁ ከቤተሰቦቻችሁ ጋርም ችግር ሊፈጠር ይችላል። ነገር፣ ወሬ ወይም የሆነ ነገር ሊመጣ ይችላል። ምክንያቱም ጠላት ነው ከቤታችሁ የገባው። በህልማችሁ ከጠላት ጋር መታረቅ ደግሞ ከጠላት ጋር በህልም መታረቅ ህልም አላሚው እነሱን ለማሸነፍና ለመለወጥ እድል እስኪያገኝ ድረስ ከሁኔታዎች ጋር ለመላመድ እየሞከረ እንደሆነ ያመላክታል። ከየትኛው ሁኔታ እሱ ካለበት ሁኔታ ጋር ለማሸነፍና ሁኔታዎችን ለማስተካከል እስከሚችል ድረስ ያለበትን የደረሰበትን ነገር ተስማምቶ ወይም ደግሞ ችሎ እንደሚኖር ያመላክታል። ከጠላት ጋር ተታረቀ ማለት ካለው ችግር ጋር ተስማማ ማለት ነው። ከመጣበት ችግር ጋር በቃ ተስማምቶ ሳያማረር ይኖራል ማለት ነው። አንድ ሰው በህልም ውስጥ ከጠላት ጋር መታረቁን ካወቀ እሱ በህይወት ውስጥ የሚፈልገውን እንደሚያገኝ ያሳያል። ግን የተወሰነ ጥረት ካደረገ በኋላ ነው የሚፈልገውን ነገር የሚያገኘው፣ ከደከመ ከለፋ በኋላ ነው፣ በቀላሉ አይደለም ማለት ነው። አንድ ሰው ከጓደኞቹ ጋር ችግር ካጋጠመውና ከጠላት ጋር ሲታረቅ ከተመለከተ ከነገዛ ከጓደኞቹ ጋር እርቅ ይፈጥራል ወይም ደግሞ ሰላም ይፈጥራል ማለት ነው። በህልም የጠላት እስቲ ቆይ አንዴ ይቀራል። አንድ ሰው ከክፉ ጠላቱ ጋር ሲታረቅ፣ በጣም ክፉ ከሆነ ሰው ጠላቱ ጋር ሲታረቅ በህልም ውስጥ ካየ ይህ በቅርብ ጊዜ ውስጥ ችላ ብሎ የነበረውን ጉዳይ እንደገና ለመሞከር ወይም ደግሞ እንደገና ለመስራት እያስባል ማለት ነው። ትቶት በቃ አልፈልግም ይሄን ስራማ የማይቅርብኝ ወይም የሆነች ፍቅረኛም ልትኖር ትችላለች አልፈልጋትም ብሎ ወይም አልፈልገውም ብላ የተወችውን ጉዳይ እንደገና እንደ አዲስ የመሞከር ፍላጎት እንደምታንጸባርቅ ያመላክታል ማለት ነው። ከክፉ ጠላት ጋር ሲታረቅ ከተመለከተ ማለት ነው። ጠላት በህልም ሲሞት መመልከት እንግዲህ ጠላት በህልም ሲሞት በአንድ ሰው ህይወት ውስጥ የሚከሰቱ አንዳንድ መልካም ነገሮችን ነው። ጠላት ከህይወታችሁ ተወገደ ማለት በህይወታችሁ መልካም ነገሮች ይመጣሉ ማለት ነው፣ ወይም ደግሞ ለውጦች ይመጣሉ ማለት ነው። በህልም ውስጥ የጠላት ሞት በመሞቱ ጥሩ ነው። ነገር ግን በህልም አላሚ ሁኔታ ላይ በተሻለ ሁኔታ ለውጥን እንደሚያመላክት የሚናገር ህልም ነው። ጠላቱ ሞተ ማለት ህልም አላሚው ህይወቱ ለውጥ ይኖራል ወይም ህይወቱ ይሻሻላል ማለት ነው። በአጠቃላይ የጠላት መሞት ላሳጥረውና የህይወታችን መሻሻል፣ የህይወታችን መቀየር፣ የችግሮች መወገድን ያመላክታል ማለት ነው። በህልም ከጠላት ጋር እጅ ለእጅ መጨባበጥ ህልም አላሚው አዲስ ጓደኞች እንደሚያፈራ ከሚያሳዩ ምልክቶች አንዱ ነው። ይህም ከበፊት የበለጠ ምቾት እንዲኖረው ያደርጋል። በነገራችን ላይ እስቲ ቆይ ዝናብ ሲዘንብ የሚገርማችሁ መብራት ያጠፋሉ እዚህ ሀገር ዘንቦ ስለማያውቅ ከአመት አንዴ ከ2 ዓመት አንዴ ስለሆነ የሚዘንበው መብራት ያጠፋሉ እና ሳይጠፋ በፊት ቶሎ ቶሎ። በአንድ ሰው ህልም ውስጥ ከተጠቀሱት መልካም ነገሮች አንዱ ከጠላቱ ጋር መጨባበጥ ነው። ምክንያቱም ባለራዕይ በሚመጣው ጊዜ ውስጥ የሚያገኘውን አዎንታዊ ለውጥ ያመላክታል ማለት ነው። ጠላታችሁ ጋር መጨባበጥ በህይወታችሁ የሚመጣ አዎንታዊ ለውጥን ያመላክታል። ይህ ራዕይ ህልም አላሚው በቅርብ ጊዜ ውስጥ በተመልካቹ ህይወት ላይ ተጽዕኖ ያሳድሩ ወይም ያስቸግሩት የነበሩትን ችግሮች በሙላ ቀውሶች በሙላ ማስወገድ እንደሚችል ያመላክታል ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬው ይበቃኛል። ጠላታችሁን ወይም የምትጠሉትን ሰው ከተመለከታችሁ ፍቺው ይሄን ይመስላል። Like አድርጉ፣ subscribe አድርጉ። ስለተከታተላችሁን ከልብ አመሰግናለሁ። ደህና ቆዩ።